وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
قسنطينة قناة سلفية دعوية على منهاج النبوة تقدم لكم هذه المادة.
ሌላኛው ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ ያ ሼኸና ሐፊዘከ አላሁ ተዓላ፣ የኔ ጥያቄ ስለ እድር ማቋቋም ወይም በተቋቋመው ሄዶ መጨመር ወይም መግባትን ሸሪዓዊ ብይኑ ምንድነው ነው?
አስለን ያው እድር የሚባለው እንደ ኢስላም የሚታወቅ ነገር የለም። እንደ ኢስላም ሰለፎች ዘንድ አንድ ሰው ከሞት አካባቢ ሰው መጥቶ ከላስ የሚያውቀው ቤተሰብ ያጥባል፣ ከዛ ይከፈናል፣ ይሰገድበታል፣ ይቀበራል። ከዛ ለማች ቤተሰብ ጎረቤቶች ሌላ ሰው አምጥቶ ነገር ያበላሉ። ነቢዩ عليه الصلاة والسلام اصنعوا لآل جعفر طعاما فإن قد أتاهم ما يشغلهم። ጃዕፈር እዛ ገዝወት ሙዕታ በሚባል ቦታ ወደ ፍልስጤም በኩል ሞቶ ነበር። ለጃዕፈር ቤተሰቦች ምግብ ስሩላቸው፣ ያው በጣም ሀዘን ከስራ የሚገታ ነገር መጥቶባቸዋል ነው ያሉት። ከዛ ውጭ እንግዲህ ያው የጃዕፈር ቤት መጥቶ ሰው 3 ቀን፣ 4 ቀን፣ 12 ቀን፣ 40 ቀን፣ 7 ቀን ይቀመጥ እነሱ ይደግሱ ያሉበት አጋጣሚ ምንም ነገር የለም። بل ورد في مسند الإمام أحمد وسنن ابن ماجه عن جرير بن عبد الله البجلي رضي الله عنه قال كنا نعد الاجتماع إلى أهل الميت وصنع الطعام من النياحة። የማየች ቤተሰቦች ጋር መሰባሰብ ምግብ መስራት ከኒያህ ኒያህ ማለት ያው ሰውየው ማንነቱን የገለጹ ጮክ ብሎ ማልቀስ ይሄ ክልክል ነው፣ ወንጀል ነውና ልክ እንደዛ እንቆጥረው ነበር ብሎ ይላልና። ስለዚህ እድር ማቋቋም የሚባለው ወይ በተቋቋም መግባት የሚባለው እንደ ሸሪዓ ቦታ የለውም። ነገር ግን አደት በሂል ነው። በሂል በሸሪዓ እንዴት ይታያል? والأصل في العادة الإباحة ነው። በአደት አስለን በሸርዕ ሐላል ነው ይላል። በአስ ግን ከሸሪዓ ጋር የሚጋጭ ከሆነ ሐራም ይሆናል። ሸሪዓን ማለት ነው ለመገርሰስ ምክንያት የሚሆን ከሆነ፣ ቢድዓ ለማስፋፋት ምክንያት የሚሆን ከሆነ፣ ሱናን ለማስተው ምክንያት የሚሆን ከሆነ አሁን አዳው ሙሐረም ይሆናል። وعليه يحمل قول الناس العادة تفسد العبادة። አለዛ الخير አዳ ነው። ብዙ ነገሮች ያው በአደት የሚካሄዱ አሉ እንደ ሸሪዓችን። በሸሪዓ ሐድ ልኬት ተሌለው ነገር በሉጋና በሸሪዓ يرجع فيه إلى العادة ይላሉ ዑለማዎቹ። لأن ما ليس له حد في الشرع ولا في اللغة يرجع فيه إلى العادة። በሉጋም በሸርዕም ልኬት የሌለው ነገር ወደ በሂል ተለምዶ ይመለሳሉ። وكل ما جاء في الشرع ولم يحدد كالحرز ومثله فبالعرف احدد ይላሉ። እንግዲህ ያው በሸሪዓ ያልተለካለት አንድ ነገር ከመጣ በ عادة الناس በበሂል በተለምዶ ይለካል ይላል። ምናልባት አንዳንድ አካባቢ ቁርስ፣ ምሳ፣ እራት የማች ቤተሰብ የጎረቤት ሰዎች ይዘው ራሳቸው ቁርሳ ምሳቸው ይዘው እዛው በልተው ይመጣሉ። ይህን ሰው ተስሊያ ለማጽናናት ዝም ቤታቸው ከተቀመጡ ጭር ይልበታል። በጣም ሀዘን፣ ጥልቅ ሀዘን ይሰማዋል፣ ብቸኝነት ይሰማዋል፣ ሀዘን ይሰማዋል። ያ ለማቃለል ሄደው ቁርስ፣ ምሳ፣ እራት በልተው የሚመጡት መሰባሰብ ከሚለው ውስጥ አይቆጠርም። ያ እሱ ደግሶ እሱ ጋር በቋሚነት ተቀምጦ አንዳንድ አካባቢ ሳምንት ድረስ ቁጭ ላሉ ጫት ያዘጋጃል፣ ስኳር ያዘጋጃል፣ ድግስ ምግብ ያዘጋጃል። ሰለዋት እያሉ አህደይና ለው እያሉ ሳምንት ወይም ደግሞ 12 ቀን ወይም 10 ቀን ወይም 7 ቀን ወይም 40 ቀን ወይም 3 ቀን ብለው በየአካባቢ እንደ ሀገራችን የሚያደርጉት አጋጣሚ አለ። ይሄ የለው የወደቀ ነው። የለ ሀታ በፊቅህ ደረጃ وما يفعل أهل الميت من إصلاح طعام وجمع الناس بدعة غير حسنة ይላል። በፊቅህ ደረጃ የመይት ቤተሰቦች የሚደግሱት ይሄ ሳምንት 12 40 ቀን ብለው የሚደግሱት ምግብ ሰርተው ለሰው የሚያበሉት ቢድዓ ነው፣ ሐሰን አይደለም ይላል። ሀታ በፊቅህ ደረጃ ይሄን ይላሉ። ኢዘን እንግዲህ ያው ምናልባት የጎረቤቱ ቤተሰቦች ቁርሳቸው እዛ ጋር ሄደው በልተው ሊመለሱ ሚሳቸውን እራታቸው ብቻ ሌላ ነገር እሱ የማች ቤተሰብ ማያወጣ ከሆነ ይሄ ነገር ወንጀልና የሚለውም አደት ነው። لا يعارض الشرع ነው። بل فيه مصلحة من تسلية الميت ማጽናናት አለበት። ቀብሮ የየቤታቸው ቢገቡ ሰው ብቻ ይቀመጣል። ወይ እናቱ ናት፣ ወይ አባቱ ነው፣ ወይ ልጁ ነው፣ ወይ ሚስቱ ናት፣ ወይ ባሏ ነው። በጣም ሀዘን ይሰማቸዋል። ያን ሀዘን ትንሽ ጊዜ ለማረሳሳት ለማጽናናት ይሄ ያክል አይከለከልም። ከዛ ውጭ ግን እሱ የደገሰ 3 ቀን፣ ሳምንት፣ 40 ቀን፣ 12 ይሄ በሸሪዓችን የለውም። هذا والله أعلم።
قل هذه سبيلي أدعو.
إلى الله عَلَىٰ بَصِيرَةٍ أَنَا وَمَنِ اتَّبَعَنِي ۖ وَسُبْحَانَ اللَّهِ وَمَا أَنَا مِنَ الْمُشْرِكِينَ.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.